እኔ ፈርቻለሁ። ልጄ ብዙ መከራ ብዙ ስቃይ አይቶ ያደገ ልጅ ነው። አባትም እናት ሁኜ ያሳደግኩት ልጅ ነው። ስለዚህ በዛ የመጣ ምንም ነገር ልናገረው አልፈለኩም ነበር፣ ለዛ ነው ብሎ ነው የተናገረው ተነበረው። እና በመጨረሻ ደግሞ ሰራተኛዋ ደግሞ ስለዚህ ብዙ መከራ እንዳደረሰችባት የቴዲ እናት ተናግራለች። ያው እንደምታውቁ ሰራተኛው በቁጥጥር ስር ውላለች። ይሄ በሙሉ ያደረገው ደግሞ የገዛ ጓደኛው አብሮ የተማረ የሉል ቢሮም ያስገባው ቴዲ እንደሆነ ትናንት ተናግረው ነበር። ስለዚህ በመጨረሻ ደግሞ ሉልን ከእናቱ ብዙ ነገር ካዋራ በኋላ ስለ ቴዲ ጥሩነት ብዙ ነገር ነው ያወሩት። በጣም ለፍቶ ደክሞ ከዚህ በፊት ጎባ ጓደኞቹ ተክዶ ጓደኞቹ ያልሆነ ነገር ሰርተውበት እንዳበደ ቴዲ ግን ፈጣሪ ብሎ ለእናቱ ብሎ ድኖ ያው አሁን ከሉል ጋር ጀግና ሆኖ እንደ ሉል ጀግና ሆኖ ነው የሚሰራው። ግን አሁን በመጨረሻ መልሶ ሌላ ጓደኞቹ የመጀመሪያ ጓደኞቹ አሳብደው ሲሻለው ዛሬ ደግሞ ሌላ ጓደኛ ጠንቅ ሆኖበታል። ዛሬ ጓደኛው ደግሞ በእናቱም በራሱም ላይ ጠንቅ ሆኖ ነው የመጣው። ስለዚህ ደላላው ደግሞ ያለበት ተጠቁሞ ልዑል ሂዶ ጠይቆት ነበር። መጀመሪያ ምንም ነገር አላውቅም ነው ያለው። ከዛ በኋላ በመጨረሻ እያንዳንዱ ሲነግረው አዎ መጥተው የገዛ የቴዲ ጓደኛ መጥተው 10 ሰራተኛ እንፈልጋለን አሉኝና ከዛ አንድ ቀን አንድ ካፌ ቤት ቀጥረውኝ እኛ የምንፈልገው 10 ሰራተኛ አይደለም፣ እኛ የምንሰጥህ ሰራተኛ አለች። ያ ሰራተኛ የቴዲ ቤት አስገባት። የቴዲ ቤት ያለች ሰራተኛ 6 ወር የቆየችዋ ሰራተኛ አስወጣት፣ ብርን በብዙ እንሰጣታለን ብሎ የቴዲ ጓደኛ ሆኖ መጥቶ ሁለት ሆኖ ነው መጥቶ ያናገሩኝ። ከዛ እሺ ብዬ ያቺ ሰራተኛ እንድትወጣ ብር ከፍያት እንድትወጣ አደረግኩኝ። ወጣች። እቺ መጣች። ገና ሰራተኛ ሳልሰጣቸው በፊት 10,000 ብር አካውንቴ ውስጥ ነው ያስገቡኝ። ለምን እንደዚህ ልታደርጉ ቻላችሁ? ቴዲ እኮ ጥሩ ሰው ነው ስላቸው ጊዜ አንተ ማታውቀው ብዙ ፋውል ይሰራል፣ እሱ ጋር የምንፈልገው ፋይል አለ፣ እሱ በህገ ወጥ የሚሰራው ፋይል አለ። ያ ፋይል ደግሞ እኛን እንቀበለው ስለፈለግን ነው። ወንጀል ይሰራል ቴዲ፣ አንተ አታውቀውም። ስለዚህ አሁን እዛ ቤት ያለችው ነበር ሰራተኛ ውጣትና እኛ የምንሰጥህ ሰራተኛ አስገባ፣ ብር የፈለግከውን ከፍልሃለን አሉኝ። እኔ ለምን ስላቸው በቃ በሰው ላይ ወንጀል የሰራ ነው፣ ሰው እንዲታገት ያደረገ ነው፣ በሰው ላይ ወንጀል የሰራ ነው ብሎ ነገረኝ። ከዛ እሺ ብዬ ያቺ ሰራተኛ ያቺ ነርሷ በራሷ መኪና መታ አናግራኝ አንቺ ነሽ ወይ ስላት፣ አዎ እኔ ብቻ የሆነ ፋይል ይዤ ልወጣ ነው እንጂ ሌላ ነገር ምንም አላደርግም፣ ብቻ ሰራተኛ ቶሎ አውጣት፣ የፈለግከው ብር እኔ እሰጥሃለሁ ብላኛለች። በማግስቱ ደግሞ በኩርቶ ፌስታል እንደ ሰራተኛ ሆና ነው የመጣችው። አስገባኋት እዛ ቤት፣ ያቺ እንድትወጣ አደረግን። ሌላ እኔ ምንም አውቀው ነገር የለም። ይሄ በሆኑ ያደረገው ጓደኛው ነው። እኔ ምንም አውቀው ነገር የለም። ያው ቴዲም ጥሩ ልጅ ነው፣ ግን እብድ ስለሆነ ስለሚመታኝ ነው ስለ እንደዚህ ነው። ግን ቴዲ ያው እስካሁን ቪዲዮ ስራ እናየዋለን። አንድ ቀን መጥፎ ቃላት ካፉ ወጥቶ አያውቅም። ሁሌ ጥሩ ጀግና፣ ሰውን በስርዓት የሚያናግር፣ ረጋ ብሎ የሚያናግር ልጅ ነው። ግን አውቆ ቅስሙን ሊሰብሩት ነው። በእርግጥ ሉሉን ተናግረዋል። እቺ ሴትየዋ ብዙ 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 ሚስጥሮችን አውጥታለች። ኤልሳን የት እንዳለች ታውቃለች። አቶ መሳይ የት እንዳለ፣ አቶ ኤፍሬም ከኤፍሬም ጋር ሆና ነው የምትሰራው። ብዙ ሚስጥር እሷ ውስጥ አለ። ብዙ ነገር አወጥቻታለሁ። እያንዳንዱ ነገር በቪዲዮ አቀርብላቸዋለሁ። ያው ዛሬ የቴዲ ጉዳይ አስጨናቂ ስለሆነ ነው እሱ በመጀመሪያ ላቅርብ ብዬ ነው እንጂ ልጅቷ የምትሰራው ጉድ ጉድ አይደለም። ስለዚህ የቴዲ የገዛ ጓደኛው ነው የሸጠው። መጀመሪያ እንዲህ፣ አሁንም እንደገና እንደዛ። ግን በመጨረሻ እሷም ተይዛለች። የሆነ ነገር በህይወታችሁ ላይ የሆነ መጥፎ ነገር ሲመጣ ከጀርባው ጥሩ ነገር ይዞ እንዲመጣ እርግጠኛ ሆኑ። አሁን እቺ ልጅ ቴዲ ቤተሰብ ልትመርዝ፣ የቴዲ እናት አሁን መንቀሳቀስ አይችሉም። በቃ መራመድ አልችልም፣ መንቀሳቀስ አልችልም፣ ርቦኝ እንኳን ምግብ ስጭኝ ስላት አትሰጠኝም፣ ውሃ ስጭኝ ስላት አትሰጠኝም። አሁን ደግሞ ምንም እግሬም ሰውነቴ መንቀሳቀስ አይችልም ነው፣ በቃ ምንም መንቀሳቀስ አልችልም ነው። በጣም ነው ያሳዘኑኝ። በዚህ ልክ እንደዚህ መጎዳት። እሷን ብላለች እኮ መድኃኒቱ ቀስ በቀስ የሚያደክም፣ ካለበት ስራ እንዲወጣ፣ ዝም ብሎ ቤት እንዲቀመጥ ነው የሚያደርግ መድኃኒት ነው እንጂ የሚገል መድኃኒት አይደለም። እሱ ደግሞ ሁሌ ያልሰጣቸው ማዝናላቸውና አልፎ አልፎ ነው የምሰጣቸው ነው ብላን የተናገረችው የልቧ ከሰራች በኋላ። እኔ ግን አልበላም፣ ምግቡ አልበላም፣ ለእነሱ አዘጋጅና ሳልበርዘው በፊት የብቻ ያስቀምጥና ከዛ በኋላ ለእነሱ ነው የምሰጣቸው ብላ ነው የተናገረችው። እቺ አረመኔ የሆነ ሰራተኛ ሰራተኛ ናት፣ ነርስ ናት እንጂ ቃልዋ አጥፋ፣ ቃል የገባችው አጥፋ፣ ማላዋን አጥፋ ነው ሰውን ልትመርዝ በምግብ ለብር ብላ የገባችው። ግን ለካ ለአቶ ኤፍሬም ዋና ቀኝ እጅ የምትባል ሴትዋ ናት። ከአቶ ኤፍሬም ጋር አብራ ነው የምትሰራው። ሁሉ ነገር ከአቶ ኤፍሬም ጋር ነው። የአቶ ኤፍሬም ዋና ነገራቶችን የምታካሂደው፣ ይህም ማን የቱ ጋር እንድታገተ፣ ማን ምን እንደሚሰራ እያንዳንዱ የምትቆጣጠረው ለከሷ ናት። አውቃ ነው እዛ ቤት ነርስ ሆና እንትን ሰራተኛ ሆና የገባችው። ለምን ቴዲን ብቻ ይሄ ስራ እንዲ አይሰራ? በዛ ቢመጡ፣ በዚህ ቢመጡ፣ በብር ቢመጡ፣ በምን ቢመጡ ሊያግቷቸው አልቻሉም፣ ሊያሸንፏቸው አልቻሉም። ሉልም እንደዚህ ያደረጉት መልሶ አሁን ቴዲ ጋር መጡ። ለምን ሉል ቢያቆሙ ስራውን ቴዲ ጀምሮት ነበር። ስለዚህ አሁን ለቴዲ ደግሞ ሉል ደርሶ ለሉል ቴዲ ደርሶለት ለዚህ ደርሶ ነበር። አሁን ሁለታቸው ሲሰሩ ጊዜ አልቻሉም። በቃ እንደሚያዙ እንደሚሸነፉ ስላወቁ እኮ ነው ይሄ ጉድ የሰሩት። ግን እሷ ምሰራው ስራ ሳትጨርሰው ወይ ፋይልም ሳታገኝ ቴዲም ለሌላ ነገር ሳታደርገው ተያያዘች፣ እስር ቤት ተወረወረች። ደላላውም ደግሞ ተይዘዋል። እኔ የምንማቀው ነገር የለም። ቴዲ foul ይሰራላሉኝ፣ ወንጀል ይሰራላሉኝ፣ እንደዛ ስላሉኝ ነው። እኔ ምን ማድረግ አልችልም። 10,000 ብር አካውንቴ ላይ ገብተዋል። በቃ ጭራሽ ሰው አንድ ሰው ብር ከሰጠ በቃ ሰው ህይወት ማጥፋት ምንም ነገር ሳይመስላቸው እኮ ነው አይናቸው አፍጥጦ አይናቸው በጨውን አጥበው የሚገቡት። ብቻ ብር ይሆን ብር ብቻ ያገኙ። ኧረ ተው ወገን፣ እንዲህ ደላላ ነህ፣ በደላላነት መስራት አለብህ። አቅም አለህ፣ በአቅምህ መስራት አለብህ። በዚህ ልክን ሰው መጉዳት ምን ይሉታል? እንዴ እኔ ብቻ ደስተኛ ነሆን እኔ ብቻ አካውንቴ ላይ 10,000 ብር ገባ ተብሎ በዚህ ልክን የሰውን ህይወት ማበላሸት አግባብ ነው እንዴ? No፣ ጥሩ አይደለም እንዴ። ነገ የኛ ዕጣ ፈንታ ምን እንደሆነ አናውቅም። ሆነም ቀረ ከልዑልም ሆነ ከቴዲም ምን የምታልፉት ነገር የለም። እናንተ በቆፈራችሁት ጉድጓድ ራሳችሁ ነው የገባችሁት። አንተ ለጊዜው 10,000 ብሩ ጠቀመኝ ብለህ እንደፈለግ ፈንጥዝ ብለሃል። ግን ዛሬ የ10,000 ብር ማያስወጣ ጉድጓድ ውስጥ ነው የገባኸው። ለእጅህን ታገኛለህ። የቴዲ ምናት ደግሞ ይሻላቸዋል። በዚህ ልክ ደግሞ የቴዲ ሞራል የሚነካ ነገር ከፍ ዝቅ አድርጎ መናገር ደግሞ አግባብ አይደለም። ቴዲ እኮ ለማህበረሰቡ፣ ለህዝቡ፣ የኢትዮጵያ ህዝብ የሚያገለግል ጀግና ነው። ምንም ነገር ሳይበግረው ዝናብ ወለ ክረምት ወለ ፀሐይ ወለ ብርድ ሳይበግረው እኮ አንገቱ ደፍቶ ለተቸገረው ሰው የሚረዳ ሰው፣ እናቱ የሚያሳክም ሰው ነው። ግን እናንተ በዚህ ልክን ሰራተኛ አስመስላችሁ አስገብታችሁ በተለይ አንተና ያቺ ሺ አታውቀውም ነው አንተ የምታውቀው በሰፈር የምታውቀውና ያ ጓደኛ ተብዬው አብሮ ያደገ አብሮ የተማረ በዚህ ልክን መስራት ለብር ብሎ አግባብ አይደለም። እያንዳንዳችሁ የእጃችሁ አገኝታችሁ እናንተ እንኳን ፊታችሁ ሳይሸፈን ነው መልቀቅ የነበረበት። ልክ እናንተ አይነት ምንም ለሀገራችን አይጠቅምም፣ ለህዝብም አይጠቅምም። የእናንተ እንኳን ጓደኛ ልትደረጉ ተውትና የሩቅ ሰላምታ የመንገድ ሰላምታ የሚሰጣችሁ ሰዎች አይደላችሁ። ለምን ለብር ብላችሁ ጓደኛችሁ የምትሸጡ ሰዎች ናቸው። ለብር ብላችሁ ሰው አሳልፋችሁ የምትሰጡ ሰዎች ናቸው። ስለዚህ ሰው ይሙት ይዳን ምንም ያገባችሁ ነገር የለም፣ ብቻ ብሩ ያስደስታችሁ። ስለዚህ ወዴት እንዳመራችሁ ጠንቃችሁ አታውቁም። ወዴት እንደምትሄዱ አታውቁም። ይሄ ነገር ነገ ይጎዳኛል ብላችሁ አታስቡም። ለምን እንደዚህ ነገር ይከሰታል፣ ምንድነው ችግሩ ብሎ አይ መጣራት እኮ ግድ እኮ ነው። ግዴታ ብር ስለተሰጠኝ ብቻ በአንድ ሰው ህይወት ላይ መጫወት አግባብ አይደለም። አልሙሂም ልዑልን ጀግና በርታ። እነዚህ ወንጀል የሚሰሩ ሰዎች እያንዳንዳቸው በካቴና ታስረው ነው እስር ቤት መወርወር ነው ያለባቸው። የሰውን ህይወት ምንም አድርጎ ማያሳዝናቸው ሰዎች የእነሱን ህይወት በምንም ሁኔታ ማሳዘን የለባቸውም። እነዚህ አረመኔ የሆኑ ሰዎችን። ለማንኛው ቴዲያችን እንኳን ደስ አለ። በዚህ ልክን እናትህ ከሐኪም ቤት ወጥታ ደስተኛ ሆነ እናትህንም ማየት እኔ በጣም ደስ ብሎኛል። በርታልን ጀግና፣ የሉል ታናሽ ወንድም፣ እንደ ሉል በርተህ የምትሰራ ለህዝብህ የምታገለግል ጀግና ልጅ ስለሆንክ እኔ በጣም ደስተኛ ነኝ። Bye bye። እወዳችኋለሁ። Like፣ share፣ subscribe ያደረጋችሁ አበረታቱ ውድ ቤተሰብ።